ሐዋሳ ከተማ በሐይቅና በመልክዓ ምድር አቀማመጥ የተከበበች ውብ ከተማ ስለመሆኗ ተፈጥሮ የለገሳት ተፈጥሮ ራሱ ምስክር የሚሆናት ከተማ ናት። ከአረንጓዴ መስክ ባሻገር አረንጓዴ ተራራ ደረቱን እንደገለጠ ጎረምሳ ተኮፍሶ የሚታይባት፣ የሐይቅ ውሃውም ቢሆን ተዘናፍሎ እንደተኛ እርጋታና ሰላምን ይሰጣል። ይህም ውበቷ ሐዋሳ የሁሉንም ቀልብ እንድትስብ አድርጓታል። ሐዋሳ ሲነሳ ታቦር ተራራን አለማንሳት እንዳለማወቅ ይቆጠራል። ታቦር ተራራ የሐዋሳ ግርማ ሞገስ ነው። ታቦር ላይ ሆነው ሐዋሳን በአራቱ ማዕዘናት ማየት ያስችላል። ሐዋሳና ታቦር ሰውና መታወቂያው የማለት ያህል ነው። ታቦር ተራራን ይበልጥ ማስዋብ አስፈላጊ ሆኖ ተገኝቷል። ተራራን ለማረፊያ ምቹ አድርጎ መገንባት በቅርብ እየተለመደ የመጣ የግንባታ ጥበብ ሆኗል። ይህንንም ተከትሎ የታቦር ተራራ እድሉ ገጥሞት የተለያዩ ግንባታዎች እየተከናወኑለት ይገኛል።
የታቦር ተራራን የ staircase ፕሮጀክትን ስንመለከት የፕሮጀክቱን ጠቅላላ ይዘት ስናየው በስድስት diamond ኦች እና ከመግቢያ ደግሞ በፋሮ ፕላዛ ያለውና መግቢያ በር ያለው ነው። ይሄ ፕሮጀክት እንግዲህ ስድስት diamond ኦች አሉት ስንላችሁ እያንዳንዶቹ diamond ኦች የራሳቸው የ flight area አላቸው። ለምሳሌ የመጀመሪያው diamond እና ሶስተኛ ላይ diamond ያለው በ area ም በስፋትም የሚለያይበት ሂደት አለ። በእያንዳንዶቹ ደግሞ diamond ውስጥ የራሱ የሆኑ የሚሰሩ የ landscape ስራዎች አሉ።
ያ ፕሮጀክቱ ከተጀመረ 2 ዓመት እየሆነ ነው። ፕሮጀክቱ የመጀመሪያ ፕሮጀክት ከመሆኑ ጋር ተያይዞ ቦታውም አስቸጋሪ ነበረ። ስራው ሲጀመር አለታማም ስለሆነ ደንም ነበረ ቦታው መጀመሪያ አካባቢ እና ብዙ ፈታኝም ነበር። ምክንያቱም ያልተለመደም ነው። Diamond ኦቹ ለማምጣትም በጣም አስቸጋሪዎች ነበሩ። ያለው ከቦታ አንጻር ሲታይ ቦታውም አስቸጋሪ ነው። ማሽኑ ራሱ ለመቆም በጣም አስጊ የነበረበት፣ በጣም risk የነበረ ፕሮጀክት ነው። ምክንያቱም ያችን አልፈ ያንን ለመምጣት በጣም ዋጋ የተከፈለበት እና በጣም አደጋም ያለበት ፕሮጀክት ነው እና ትልቅ risk ተወስዶ ነው ያንን ሲሰራ የነበረው።
ኢኮቱሪዝም የማልማት ፕሮጀክት ነው እያየን ያለ ነው። ይህ ፕሮጀክት በተያዘለት ጊዜ በእርግጥ በተወሰነ ደረጃ የመዘግየት ሁኔታዎች አሉ። ይህንን አርመን እየሰራን ነው ያለነው አሁን ባለው ሁኔታ። ዞሮ ዞሮ ይህ ፕሮጀክት እንደ ከተማችን ትልቅ የቱሪስት ማዕከል ይሆናል ተብሎ ታስቦ እየተሰራ ነው። እንደ ሀገርም ትላልቅ ፕሮጀክቶችን ተጀምሮ ሲሰሩ የነበረው አጠቃላይ ሕዝባችን የመዝናኛ ቦታዎችን በሚመለከት የቱሪዝም ማዕከል focus ሆኖ ተደርጎ እየተሰራ ከመሆኑ ጋር ተያይዞ እንደ ከተማችን ይህ ትልቅ ፕሮጀክት ነው። ይህንን ፕሮጀክት ባህላዊን በሚመስል ሁኔታ ነው ዲዛይን የተደረገው።
ከዲዛይን ጋር ተያይዞ ያው ዲዛይኑ ብዙ ነገሮችን እንዲያካትት ተፈልጓልም ደግሞ አካቶልም ነው ያለው። የመጀመሪያው diamond ድረስ የአካል ጉዳተኞችን ታሳቢ ያደረገ ramp ያለው ነው። ሌላው ደግሞ እዚህ ተራራ ላይ ለመዝናናትም ይሁን ከተማውን ለማየት የሚወጡ ሰዎች ሲመጡ በመኪና ሊመጡ ይችላሉ፣ በሞተር ሳይክል ሊመጡ ይችላሉ፣ በሳይክል ሊመጡ ይችላሉ። ስለዚህ parking ያለው ነው ራሱን የቻለ በ parking በሁለቱም side በመግቢያ በፋሮ ፕላዛ በመግቢያ በኩል በግራና በቀኝ የመኪና እና ሳይክሎች፣ ሞተር ሳይክሎች እና ሳይክሎች የሚቀመጡበት parking ያለው ነው።
የታቦር ተራራ ግንባታ ዲዛይን በልዩ ሁኔታ የተሰራ ሲሆን በውስጡ ሊካተቱ የሚገባቸውን አገልግሎቶችን ጨምሮ የአባይን ግድብ ቅርጽ ከነፏፏቴው አካቷል። የተራራ ግንባታ ከላይ ወደ ታች ሊንደረደር የሚችለውን የአፈርና የአለት ናዳን መቆጣጠር ያስፈልገዋል። ይህም በግንባታው የቆይታ ዕድሜ ላይ የራሱን አስተዋጽኦ ያበረክታል።
ዲዛይኑ ሲሰራ physical የሚታየው ብቻ ነገር ሳይሆን ያ ፕሮጀክቱ የሚሰራው life time አለው። ምክንያቱም ይሄ ፕሮጀክት ለዚህ አመት አገልግሎት ይሰጣል ተብሎ ሲታሰብ ለዛ አመት የሚያደርስ ነገር በተጓዳኝ ምንድነው ያንን affect የሚያደርገው የሚለው life time ኡን ከዛ አንጻር ጋር ነው። ስለዚህ ከዚህ የሚመጣ runoff ይታያል። ስለዚህ አለታማ ከመሆኑ ወይም ተራራ ከመሆኑ ጋር ጎርፍም አለው። ስለዚህ ያንን ሲደረግ ያም አብሮ ነው ዲዛይን የሚሰራው። ለዛ ለጎርፉ የሚሆኑ ditch ኦቹም አብሮ ነው የሚሰሩት። Ditch ኦቹ አሉ በእያንዳንዱ diamond ላይ ውሃ የሚፈስበት ያ ይደረጋል። በተጨማሪ ደግሞ runoff ኡም እንዳይኖር compact ይደረጋል። በየ20 ሳንቲሙ እየተጠቀጠቀ ውሃ እየተደረገ አፈራማም ከሆነ ያ እየተደረገ ነው የሚሄደው። ስለዚህ ያ የማይደረግ ከሆነ የተፈለገው አመት አገልግሎት ስለማይሰጥ ዲዛይን ሲሰራ ዲዛይነሩ ይሄንንም consider ያደርጋል።
ግንዛቤ ውስጥ መግባት ያለበት ደግሞ በደረጃ ብቻ የሚወጣ ሳይሆን በታቦር ተራራ ጀርባ ወደፊት propose የተደረገ የአስፓልት መንገድም እንዳለ ጫፍ ድረስ የተራራው የመጨረሻው ደረጃ ድረስ በመኪና የሚወጣበትም ሂደት ስላለ በእግር የሚወጡ ሰዎች በዚህ በደረጃው የሚወጡበትና በመኪና መውጣት ፈልገው ደግሞ ከተማውንም መጎብኘት የሚፈልጉ ሰዎች በጓሮ በጀርባ በኩል የሚሰራው የአስፋልት መንገድም የክልሉ መንግስት ያው ትኩረት ሰጥቶ ያየውና መሰራት አለበት ተብሎ propose የተደረገም አስፋልት መሆኑን፣ ከዚህ ተራራ ጋር ደግሞ የሚያገናኘው ዋነኛ ቱሪስቶች ይህን ፕሮጀክት ለመጎብኘት ሲመጡ በሚፈልጉበት መጠን ከፈለጉ በእግራቸው ከፈለጉ በመኪና ወጥተው የሚያዩበትን እድል ይፈጥርላቸዋል ማለት ነው።
የሲዳማን ባህል በሚገልጽ ሁኔታ የተራራውን የመዝናኛ ስፍራ ለመጎብኘት የሚመጡ ሰዎች በመግቢያው ላይ የሚያገኙት የእርግብ ምስል ይደነቃሉ ተብሎ መታሰቡን ሰምተናል። በተለይም ባህልን ከዘመናዊ ጥበብ ጋር በማዋሃድ የሚገነቡ ግንባታዎች የማህበረሰብን ባህልና እሴት መጠበቃቸውን ያሳያል።
አሁን እዚህ ላይ የምናየው ፋሮ ፕላዛ ያለበት ፕሮጀክት ነው። ፋሮ ፕላዛ ማለት ሲዳማ ያጨፋፈር ሁኔታ ነው የሚገልጽ፣ በእርግቧ ምሳሌ የተሰራ፣ ፋሮ በሚገልጽ ሁኔታ የተሰራ ከመሆኑ ጋር ተያይዞ ባህላዊ ሁኔታ የሚያሳይ ፕሮጀክት ነው። ትልቅ ፕሮጀክት ነው። ብቻም ሳይሆን የሲዳማን የትግል ታሪክ የሚገልጽ፣ በየደረጃዎቹም ይህንን ታሳቢ ተደርጎ በሞዛይክ የሚሰሩ ቀጣይ የሆኑ ስራዎችም አለው። ይሄ ደግሞ ከእርግቧ ጋር ተገናኝቶ ያለው ደግሞ ምንድነው? ያው እንደምናውቀው የእርግቧ ምሳሌ ሰላም የሚገልጽ ከመሆኑ ጋር ተያይዞ ሲዳማም ፋሮ ፕላዛን ሌምቦ ብሎ ሲጨፍርም ይህንን ታሳቢ አድርጎ ከመሆኑ ጋር ተያይዞ የሲዳማን ባህል የሚገልጽ ከመሆኑ ጋር ተያይዞ ብቻም ሳይሆን የቱሪዝም ማዕከል ይሆናል።
የታቦር ተራራ ልማት ሰፊ ቦታን የሚሸፍን በመሆኑ ብዙ ጉዳዮችን አካቷል። ይህ ሁሉ የግንባታ ሂደት ግን ከአካባቢ ጋር ተስማምቶ ካልሄደ ይቆይ እንደሆነ እንጂ ጉዳት ማስከተሉ አይቀርም። ለመሆኑ የታቦር ተራራ ግንባታ የአካባቢውን ስነ ምህዳርና ሌሎችም ተፈጥሯዊ ገጽታዎች ከመጠበቅ አንጻር ተስማሚነቱ ምን ያህል ነው ስንል ጠይቀናል።
ይሄ ፕሮጀክት ሲጀመር፣ መጀመሪያ ሲጀመር consultant አለው ፕሮጀክቱ። ፕሮጀክቱ እዚህ site ላይ locate ሲደረግ የ environment impact assessment ጥናት የተሰራለትና በተራራው ላይ ምንም አይነት ተጓዳኝ የሆነ ችግር ያስከስታል የሚልም እይታም የለንም። በ environment ም የታየው ነገር ቢኖር ታቦር ተራራ ሁለት አይነት structure ያለው ነው። ወረድ ስንል አፈርማ ነው። ወደ ላይ ስንወጣ ደግሞ hard rock ወይም ደግሞ ትንሽ ጠንካራ አለታማ ስለሆነ የተሰራውም ስራ ያንን የሚናበብ ወይም የሚጣጣም ነው ተብሎ ነው የተሰራው። ሁለተኛ ደግሞ በተጓዳኝ አሁን እንዳየነው ታቦር ተራራ ደረጃውን ስናይ እንደነበረው ደረጃው የተሰራበት ቦታዎች ላይ የምናያቸው cut ሲደረግ ወይም ደግሞ ሲቆረጥ የነበሩትን structure ኦች መልሰን የምናለማበት ሂደት አለ።
ይህ የታቦር ተራራ በዋናነት አካባቢውን የቱሪስት መዳረሻ ለማድረግ የሚገነባ በመሆኑ የመዝናኛ ስፍራ የሚሆን ነው። በተመሳሳይ ከተገነቡ በኢትዮጵያ ከሚገኙ የተራራ ላይ መወጣጫዎች ይሄኛውን የሚለየው በእያንዳንዱ የተራራው ክፍል ላይ የሚደርሱ ጎብኚዎች ልዩ ልዩ አገልግሎቶችን እያገኙ ለመዝናናት የሚችሉበት በመሆኑ ነው።
Hike ለማድረግ የሰዎችን ጤንነት ከመጠበቅም ጋር ተያይዞ ለምሳሌ ሰዎች እዚህ አካባቢ ጠዋት ስፖርት ይሰራሉ። ወደ ላይ ደረጃዎቹን ሲወጡ hike ሲያደርጉ ጤንነታቸውን የተጠበቀ ሰዎችን ማፍራትም ስለሚቻል መዝናኛ ይሆናል። ማዘውተሪያ የሰዎች ልጆች፣ ወጣቶች የሚያርፉበት አካባቢ ይሆናል። አሁን ስላላለቀ ነው። ሲያልቅ በጣም የሚያምር ዲዛይን ነው ያለው። Landscape አለው። ላይ ደግሞ ማረፊያዎች አሉት። ሰዎች በቀላሉ የሚዝናኑበት area ይሆናል ማለት ነው።
ከፍተኛ ጥንቃቄ የሚያሻው የተራራ ላይ ግንባታ ጥራቱ በተገቢ መንገድ ተፈትሾ መረጋገጥ ያሻዋል። ይህም ለተራራው የደረጃዎች ግንባታና ተያያዥ አገልግሎቶች ሁሉ ሲደረግ እንደነበር በግንባታው ተሳታፊ የሆኑት ባለሙያ አረጋግጠዋል።
Test በሚያስፈልጋቸው ቦታዎች ላይ test ተወስዶ ነው። ምክንያቱም እያንዳንዱ test ይወስዳል። የአፈሩ test ይወሰዳል። Strength ኡ ያንን ይችላል ወይ የሚለው test ኡ ተሰርቶ ነው። ያ test ኡ የሚፈለገውን ሲያመጣ ነው okay መቀጠል ትችላለህ የሚለውን የሚሰጠን ማለት confirm ሲያደርገን ብቻ ነው ኮንትራክተሩ የሚቀጥለው እንጂ በራሱ ፍላጎት ስላልሆነ ይሄንን አማካሪውም አሰሪው መስሪያ ቤትም እያየ የሚያየው ነገር ስለሆነ ከዚህ አንጻር ስጋት ያለ አይመስለኝም።
ፕሮጀክቱ በተያዘለት ጊዜ ለምን እንዳልተጠናቀቀ ጥያቄ አቅርበን ነበር። የጥሬ ዕቃ አቅርቦት እንደ አብዛኞቹ ግንባታዎች ሁሉ እንቅፋት እንደነበር ተመላክቷል።
መሀል መሀል ሁኔታዎቹም አስቸጋሪ ነበሩ። ከክፍያ ጋር ተያይዞ የሚመጣ ነገሮችም ነበሩ። የክፍያ መዘግየቶች አሉ። ከዛም አልፎ መሀል ወደ ከመስከረም ወዲህ የነበረው ላይ መጀመሪያ የነበረው አማካሪም ከመቀየሩ ጋር ተያይዞ መሀል ላይ አማካሪ ፍለጋም አለ።
ከዚህ ጋር ተያይዞ ትንሽ ስራም የሚጎተት ነገር አለ። በእኛ በኩል ለመስራት ፍላጎት እያለን እስከ ማታ 6 ሰዓት ሁሉ ስንሰራ ነበረ። ክረምት አካባቢ ላይ ባዛ ሁሉ ተገጥሞ የሚታዩት ባዛዎች ነበሩ እስከ መጨረሻው ድረስ፣ እስከ ምሽቱ 6 ሰዓት ድረስ በዓላት ቀን ሁሉ አካተን ስንሰራ ነበረ። የእረፍት ቀናቶች ሁሉ ሳይቀሩ እየሰራ ነበረ እና መሀል ላይ ከነበረው ከክፍያ መዘግየት ጋርም ተያይዞ ካለው የመጀመሪያ ከነበረው አማካሪ ከድርጅቱ ጋር ከአሰሪው መስሪያ ቤት ጋር ያለው ውሉ መቋረጡ ትንሽ ክፍተት ፈጥሯል። ከዛም ጋር ተያይዞ አሁንም ስራ መስራት እየተፈለገ የተፈለገው ያህል ክፍያ እየተከፈለ አልነበረ።
በብዙ ከተሞች ተራራ ሩቅ አይደለም። ይልቁንም በከተሞች መሃል የሆነባቸውም አልጠፉም። እነዚህን ተራሮች በተለያዩ የግንባታ ጥበቦች በመጠቀም ለብዙ ግልጋሎት ማዋል ይቻላል። በአዲስ አበባ እንጦጦን እንዲሁም የሀምበሪቾ 777 ተራራን በምሳሌነት ማንሳት ይቻላል። ታቦር ተራራም ዛሬ ለምሳሌነት ሊበቃ ደፋ ቀና እየተባለለት ይገኛል።
ታቦር ተራራን ለማልማትስ ምን አነሳሳችሁ ብትለን፣ አሁን እኔ እንኳን individually እኔን ተውና ክልሉ መንግስት ትኩረት ያደረገበት እዚህ ተራራ ላይ ወጥተህ ሙሉ ከተማውን ታያለህ። ሙሉ 360 ዲግሪ ከተማው ይታያል። ስለዚህ አንዱ ተራራውን የማልማት ፍላጎቱም ያ ነው። ለምሳሌ ታቦር ተራራ ላይ ጫፍ ላይ ብትወጡ ሙሉ ሐይቁንም ከተማውንም የከተማውን እስከ ጥግ ድረስ ታዩታላችሁና ከተሞች ልክ እንደዚህ ሙሉ ከተማቸውን የሚያሳዩ ተራሮች ካሏቸው ማልማትና በዛ ደግሞ ከተሞች የራሳቸውን ገቢ የሚጨምሩበትን ሂደት መፍጠር ይጠበቅባቸዋል።
የሐዋሳ ከተማ ነዋሪም ይሁን የኢትዮጵያ ሕዝብ እንደዚህ አይነት ድንቅ የግንባታ ሂደቶችን መጨረሻ በጉጉት ይጠብቃል። የታቦር ተራራ ግንባታ መቼ ይጠናቀቃል የሚለው ጥያቄ ምላሽ ያሻዋል ብለን ጠይቀናል።
Maximum 2 እና 3 ወር ውስጥ የሚያልቅ ስራ ነው። Almost አብዛኛው ነገር ወደ ላይ finishing ስራ ነው የሚቀረው። Marble ኡ ይቀራል። እነዛና minor ነገሮች ናቸው፣ ያን ጊዜ የማይወስዱ ናቸው። ከታች በኩል አካባቢ ስንመጣም ደግሞ የዚህ የደረጃዎቹና መሀል የ fountain ኑ part ይቀራል። ቀጥሎ ደግሞ parking ኡ አለ። Parking ኡና እዛ ዳር አካባቢ ወደ 60 ሜትር ከዚህ ራቅ ብሎ ሽንት ቤቶቹ አሉ በሁለቱም side ላይ። እነዛ ነገሮች ነው የሚቀረው።
በእርግጥ ፕሮጀክቱ በጥራት እየተሰራ ነው ያለው። ከጊዜ መጓተት ውጪ በጥራት በእርግጥ አድካሚ ስራ ነው እየተሰራ ያለው። ከዚህ ጋር ተያይዞ በጥራት እየተሰራ ነው ያለውና ይህንን መውሰድ ይቻላል። ከጊዜ ጋር ያለውን ግን እኛም እንደ ጉድለት የገመገምነው ከመሆኑ ጋር ተያይዞ ፈጥነን መጨረስ እንዳለብን አይተናል። ይህንን ቶሎ ፈጥነን መጨረስ ያለብንና ከተሰጠው ጊዜ በላይ የወሰደ ከመሆኑ ጋር ተያይዞ አሁን ባለን በአጭር ጊዜ ውስጥ የሚያልቅ ነው የሚሆነው። ስለዚህ ይህንን እኛ አርመን ነው የምንሄደው።
ታቦር ተራራን አስመልክተን ያሰናዳነውን ዝግጅት ስናበቃ ታዝበውን ቁልቁል የሚመለከቱንን ተራሮች ልክ እንደ ታቦር ተራራ አሳምረን ዝምድናችንን እንድናጠነክር ልምድ እንድንወስድበት በመመኘት ነው።